قد أنابا وإلى الله استجابا إن من يرجو الثواب لا يبالي بالصعاب.
ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف خلق الله محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، የተከበራችሁ የእስላም ልጆች፣ አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይለናል? ቁል ሀል የስተዊ አለዚነ የዕለሙን ወለዚነ ላ የዕለሙን። ሙሐመድ ቁል ብለህ በላቸው፣ ሀል የስተዊ አለዚነ የዕለሙነ እነዛ የሚያውቁ ሰዎች እኩል ይሆናሉ እንዴ? ወለዚነ ላ የዕለሙን ከነዛ ከማያውቁ ሰዎች ጋር እኩል ናቸውን? ይለናል ማለት ነው። የሚፈለግበት እነዛ እውቀት ያላቸው ዲንን የተማሩ ሰዎች ካልተማሩ ሰዎች እጥፍ በሆነ መንገድ ደረጃቸው በጣም የበለጠና የተከበሩ ናቸው ነው። ስለዚህ እኛም ኢንሻአላህ ለእውቀት ትልቅ የሆነ ጉጉት ሊኖረን ይገባል ማለት ነው። በመቀጠል የዛሬው ደርሳችን የሚሆነው ስለምንድነው? ስለ ሶላቱል ጁሙዓ ይሆናል። የጅሙዓን ሶላት ስግደትን በተመለከተ አንዳንድ ነገሮችን ኢንሻአላህ ተዓላ እንገልጻለን ማለት ነው። አወለን ከመጀመራችን በፊት ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም? ከማ ረዋሁ ሙስሊም ለየንተሂየነ አቅዋሙን አን ወድዕሂም አልጅሙዓት፣ እነዛ ህዝቦች ሊከለከሉ ይገባል አን ወድዕሂም አልጅሙዓት ጅሙዓዎችን ከመተው፣ የጅሙዓ ሶላቶችን መስገድን ከማቆማቸው ለእነርሱ ቢተውና ቢታቀቡ ይሻላቸዋል። ማለት መስገድ አለባቸው ነው። ይህንን ካላደረጉና ጅሙዓን ካልሰገዱ ግና አው ለየኽቲመነ አላሁ ዐላ ቁሉብሂም፣ አሊያም ደግሞ አላህ ስብሓነሁ ወተዓላ ልቦቻቸውን ይቆልፍባቸዋል አሉ። ከረሕመትና ከተለያዩ ነገሮች አላህ ያርቃቸዋል፣ ከእዝነቱ ከትሩፋቱ ማለት ነው። እናም ثم ليكونن من الغافلين፣ አላህ ደግሞ ልባቸውን ከቆለፈባቸውና ከረሕመቱ ካራቃቸው من الغافلين ከዘንጊዎች ይሆናሉ። አላህን የማይፈሩ የማይጠነቀቁ እንዲሁ በየአቅጣጫው ስድ በሆነ መንገድ የሚኖሩ ይሆናሉ ማለት ነው። ሐዲሱ የሙስሊም ዘገባ ነው። የሚጠቁመን ምንድነው? ሶላቱል ጁሙዓ መስገድ እያንዳንዱ ሙስሊም የሆነ ሰው ያው የራሱ ገደብ አለው። አይን የሚሆንባቸው ሰዎች አሉ። በእነርሱ ላይ ሊሰግዱ ይጠበቅባቸዋል ማለት ነው። እና የጅሙዓ ሶላት ግዴታ የሚሆነው በእነማን ላይ ነው ከተባለ አንደኛ አለ ዙኩር በወንዶች ላይ ይሆናል። ወንዶች ናቸው ጅሙዓን መስገድ ፈርዱ ያለባቸው። ነጥብ ሁለት ደግሞ አልአህራሪ ጨዋ የሆኑ ባሪያዎቹ እንዲሁ ጅሙዓ መስገድ አይጠበቅባቸውም ወይም ፈርዱል ዐይን አይሆንባቸውም። ሶስተኛ ደግሞ አልሙቂሚን እዛው ያሉበት ሀገር ተቀማጭ መሆን አለባቸው፣ መንገደኛ መሆን የለባቸውም ማለት ነው። መንገደኛ የሆነ ሰው ካለ፣ ተንቀሳቃሽ የሆነ ሰው ካለ በሱ ላይ ሶላቱል ጅሙዓ ዋጅብ ፈርዱ የለበትም። ኢነማ ሙቂም ሊሆን ይገባል፣ እዛው ሀገሩ የሚቀመጥ የሚኖር ሊሆን ይገባል ማለት ነው። ከዛ ምን ተብሏል? አልባሊጊን አቅመ አዳም የደረሱ ሰዎች ላይ ነው እንዲሁ አይን የሚሆንባቸው። ገና ህፃናቶች ላይ ሶላቱል ጁሙዓ ቢሰግዱ በጣም መልካም ነው። ነገር ግን ሚን ሐይሱል አልፈርድ እንደ ግዴታነት ግን በእነሱ ላይ የሚገለጽ ነገር የለም። ስለዚህ ፈርዱል አይን የሚሆነው አቅመ አዳም የደረሱ ግለሰቦች ላይ ነው ማለት ነው። ከዛ ደግሞ የመጨረሻው ነጥብ ገይሪል ማዕዙሪን ምክንያት የሌላቸው ናቸው። አንዳንድ ጊዜ ከሶላቱል ጀማዓም ሆነ ከጅሙዓ ልንቀርባቸው የምንችሉ ዒላዎች አሉ ወይም መንስኤዎች አሉ። እነዛ ችግሮች በሌሉበት ሰው ላይ የጅሙዓን ሶላት መስገድ ፈርዱል ዐይን ነው የሚሆነው። ለምሳሌ ምክንያቱ ምንድነው ከተባለ ሰውየው ወደ ሶላቱል ጅሙዓ ቦታ ሲሄድ የሆነ ሽፍታ ለምሳሌ የሚገለው ከሆነ ወይም ቁጣው ጦር ሊሆን ይችላል የሚገለው ከሆነ እሱ ለምሳሌ፣ ወይም ደግሞ በጣም ታሞ ነበር ወይም ደግሞ ያስታመም ነበር፣ የታመመው አካል ደግሞ ከሱ ውጪ ሌላ ጠባቂ አልነበረው። እንዲህ አይነት ሁኔታ ላይ ካለ ግለሰቡ ፈርዱል ጅሙዓ ወይ ደግሞ ዋጅብ የሆነበትን ጅሙዓ መስገድ አይጠበቅበትም ማለት ነው። ስለዚህ ከዚህ አንጻር በወንዶች ላይ፣ ጨዋ በሆኑት ላይ፣ እዛው ሀገር ላይ ተቀማጭ በሆኑት ላይ፣ ባሊግ በሆኑና ደግሞ ምክንያት አልባ በሆኑ ሰዎች ሁሉ ላይ ፈርዱል ወይ ደግሞ ሶላቱል ጅሙዓን በምን ሐይሱል ፈርድ እንደ ግዴታነት የሚጠቀስ ነው የሚሆነው። ይሄንን ነገር መስገድ አለባቸው ማለት ነው።
ሌላኛው ነገር ተጨማሪ ምን አለ ማለት ነው? ኢዛ ካኑ ቁጥራቸው ከሆነ ነው 40 40 ከሞሉ ነው ማለት ነው። ከ40 ያነሱ ከሆነ ሶላተል ጅሙዓ ሳይሆን የሚሰግዱት ዙሁርን ነው። ለምን ከተባለ አንደኛ ሶላተል ጅሙዓ ዋጅብ ሊሆንብን ዘንድ የሚቀመጠው angle አንዱ ምንድነው ማለት ነው? ቁጥራቸው የሚፈለግበት ቁጥር እሱም 40 መድረሱ ነው። ከ40 ካነሱ የሚሰገድ ዙሁርን ብቻ ነው ማለት ነው። እንዲሁ ደግሞ مكلفين ሙከለፍ ሊሆኑ ይገባል። እንዲሁ ደግሞ مستوطنين في أبنية لا في الخيام እነዛ ጅሙዓ ፈርዱል ዐይን የሚሆንባቸው አካሎች በተገነቡ ቤቶች የሚኖሩ መሆን አለባቸው። ልክ አሁን ዝም ብሎ ተንቀሳቃሽ የሆነ አካል እዚህ ሀገር እዚህ ያኔ ረግቼ እቀመጣለሁ የሚባል ንያና ሐሳብ ከሌለው የሆነ ድንኳን ነገር እየጣለ የሚኖር ከሆነና ከዛ ከአንድ ሀገር ወደ ሌላ ሀገር የተሸጋገረ የሚኖር ከሆነ በሱ ላይ ጅሙዓ መስገድ አይጠበቅበትም፣ ፈርድ የለበትም። ቢሰግድ ግን እንዳለ ግልጽ ነው። ይሄ ግን ፈርዱል ዐይን ያለበት ወይ እሱ ነው ጥያቄው። መልሱ የለበትም ነው አይደለ? ለምንድን ነው ያለበት ከተባለ አብኒያህ ላይ ወይም የተገነቡ ቤቶች ላይ እንዲህ እሱ እዚህ ሀገር መኖርን በማቀዱ እዚሁ ለመኖር ዝግጁ ሆኖ ካልኖረና መኖር ካልቻለ የሰው ሶላተል ጅሙዓ መስገድ አይጠበቅበትም ማለት ነው። ናም ይሄ ነው መስፈርቱ። ታዲያ ምንድነው የዚህ ጅሙዓ ካልን አንደኛ በዙሁር ጊዜ መሰገድ አለበት። የዙሁር ጊዜ ካለፈ በኋላ ምናምን ከሆነ የሚሰገድ ዙሁር እንጂ ጅሙዓ አይደለም። ነጥብ ሁለት ደግሞ ሁለት ኹጥባዎች ያስፈልጋሉ። ኹጥባ ሁለት መምከሪያዎች ያስፈልጋሉ። እነዛ መምከሪያዎች ደግሞ ሊቀሩ የሚገባ መቼ ነው ማለት ነው? ቀብለሃ ነው። ሶላተል ጅሙዓ ከመሰገዱ በፊት ኢማሙ ወይም ደግሞ ሌላ ኹጥባ የሚቀረው አካል ሊቀራ ይጠበቅበታል ማለት ነው። ሌላኛው እንዲሁ ነጥብ የስመዑሁም አልአርበዑነ 40 ሰዎች ያንን ኹጥባ ማዳመጥ መስማት አለባቸው። እንዲሁ ብቻውን ድምፁን ቀንሶ አንብቦ እንዳይወርድ ማለት ነው። ግዴታ ቢያንስ እንኳ ሸርጡ መስፈርቱ አንዱ 40 ሰዎች ለይቅርና 40 ሰዎች እንኳን የሚቀራው ኹጥባ ማዳመጥና መስማት አለባቸው ማለት ነው። ሌላኛው ወአን ቱሰላ ጀማዓተን ቢሂም በነዛ ደግሞ በ40 ሰዎች ወይም ከነዛ በበለጡ ሶላተል ጅሙዓ መሰገድ አለበት። ከዛ ባነሱ የሚሰገድ ከሆነ አይቻልምና ማለት ነው። እዚህ ጋር ሁላችን ልብ እንበል። በተለይ ደግሞ ኢማም ሻፊዒ መዝሀብ ውስጥ ያላችሁ ወንድምና እህቶች የትም ቦታ ላይ ያለን ልብ እንበል፣ ቁጥራችንን check እናደርገው መጀመሪያ ማለት ነው። የሚያስፈራን ከሆነ እንቁጠረው። ቢያንስ እንኳን ከ40 ሰው መካከል አንድ ሰው ካነሰ ጅሙዓ አይሆንም፣ ዙሁር ነው መሰገድ ያለበት ማለት ነው። ሌላኛው ደግሞ وألا تقارنها أخرى ببلد واحد ይላሉ። በአንድ ሀገር ውስጥ አንድ ቦታ መሆን እየቻሉ አንድ ቦታ ላይ ተሰብስበው መስገድ እየቻሉ ሌላ ቦታ ላይ ሶላቱል ጅሙዓ መጀመር የለበትም አሉ እና መቆራኘት የለበትም ማለት ነው። ኢሕራም ላይ እኩል አንድ አላሁ አክበር የሚለውን ቃል መጥቀስ የለባቸውም። እንዲያ ከሆነ አንድ ቦታ መሆን እየቻሉ ሌላ ቦታ ላይ ሶላቱል ጅሙዓን ካቋቋሙ የተቀደመውና ወደ ኋላ የዘገየው አካል ሶላታቸው የተበላሸ ሆኖ ዙሁር መስገድ አለባቸው። የቀዳሚው ግን ልክ ልክ ይሆናል ማለት ነው። ከዚህ ጋር እንዲነገር የተፈለገው ምንድነው? አንድ ቦታ መሆን እየቻሉ ሌላ ቦታ አይሰብሰቡ ነው አይደለም። ግን ሀገሩ በጣም ሰፊ ነበር፣ መስጂዱም ይጠባል። ከዚህ አንጻር ከሆነ ችግር የለውም፣ እንዳስፈላጊነቱ ብዙ ቦታ የሰገ ችግር የለውም። ግን እየተባለ ያለው አንድ ቦታ መሆን እየቻለ በጣም ቀለልተኛ የሆነ ሰፈር ነች። ለምሳሌ አንድ ቦታ መሆን እየቻሉ መሰብሰብ እየቻሉ ግን ሌላ ቦታ ላይ መጀመር የለባቸውም። ስለዚህ ሌላ ጅሙዓ በአንድ ሀገር ውስጥ አንድ ቦታ መሆን እየቻሉ በኢሕራም ጉዳይ ላይ መቆራኘት የለባቸውም አሉ። ናም ሌላኛው የሁለት ኹጥባ አርካኖች ደግሞ ምንድናቸው ከተባለ አንደኛ ሐምዱላሂ አላህን ማመስገን ኢነል ሐምደሊላህ ብሎ ይጀምራል። ከዛ ደግሞ ወሶላቱ ዐለ ነቢይ በነብዩ ሙሐመድ ላይ ሶላዋት ማውረድ ዓለይሂ ሰላቱ ወሰላም። ሶስተኛ ወልወስየቱ ቢተቅዋ ፊሂማ በሁለቱም ኹጥባ ውስጥ እተቁላህ እናንተ ሰዎች ሆይ አላህን እንፍራ ብሎ ግሳጼ መስጠት ምክርን መለገስ አለበት ማለት ነው። ሌላኛው ወአየቱን ሙፍሂመቱ ፊ ኢሕዳሁማ ከሁለት በአንደኛው ኹጥባ ደግሞ ትርጉሙ የተሟላን የሆነችን አንቀጽ ማንበብና መቅራት ይጠበቅበታል ማለት ነው። ሌላኛው ወዱዓኡ ለአማኞች በስተመጨረሻው ኹጥባ ምክር ላይ ዱዓ ማድረግ አለበት አሉ።
የሁለት ኹጥባ መስፈርቱ ምንድነው ካልን አንደኛ አጧሃረቱ አኒል ሐደተይኒ ከሁለት መጪ ነገሮች ጧሃራ መሆን፣ ማለትም ውዱእን ከሚያበላሹ ነገሮችና ትጥበትን ከሚያስወጅቡ ነገሮች ንጹህ መሆን አለበት። ውዱእ ሳያደርግ ኹጥባ የሚቀራ ከሆነ ትክክል ሊሆን አይችልም ማለት ነው። እንዲሁ ደግሞ ከነጃሳም ጭምር ከልብሱ ከሰውነቱና ከተሸከመውም ነገር ጧሃራ መሆን አለበት። ነጃሳ ነገርን ይዞ ኹጥባ የሚቀራ ከሆነ ኹጥባው ልክ አይደለም ማለት ነው። ሌላኛው ደግሞ እፍረተ ገላውን መሸፈን አለበት ነው። ተገላልጦ ምናምን ነገር ኹጥባ አይቀራም። የተወሰነ ልብሱ ተቀዶ ምናምን ነገር ሸሪዓችን ባላዘዘበት መንገድ ለብሶ ኹጥባ የሚቀራ ከሆነ አሁንም ልክ አይደለም። ስለዚህ ሰትሩል ዐውራ አንድ መስፈርት ነው የሚሆነው ማለት ነው። ሌላኛው ደግሞ ወልቅያም መቆም አለበት። ሊልቃዲር ከቻለ ኹጥባ ሲቀራ መቆም አለበት። ከዛ አንዱ ኹጥባ ጨርሶ ወደ ሌላው ሊሸጋገር ሲል የተወሰነ ቁጭ ብሎ ሱብሃንአላህ የሚያስብል ያክል ረጋ ብሎ ይነሳል ማለት ነው። ይሄ ነገር ከዚህ ጋር ይቀመጣል። ሌላኛው ነገር ደግሞ በአንድ ኹጥባ እስከ ሌላኛው ኹጥባ ባለው ላይ መካከል ላይ ክፍተት መኖር የለበትም። አንዱ ካለቀ ወደ አንዱ መሻገር አለበት። እንዲሁ ደግሞ ሁለት ኹጥባዎችን ከጨረሰ በኋላ ወደ ጅሙዓ ሶላት ላይ ሊሸጋገር ሲልም ረጅም የሆነን ጊዜንም መቆየት የለበትም። ከጨረሰ ቀጥታ ወደሱ ወደ ሶላቱ ኢቃም ተደርጎ መሰገድ ነው ያለበት አሉ። ሌላኛው ለመጨረሻው point ምንድነው አሉ? ኹጥባዎቹ ደግሞ አርካኑ ብቻ لابد أن يكون بالعربية በአረበኛ ቋንቋ መሆን አለበት አሉ። እዚህ ጋር የተፈለገው መገለጽ ምንድነው አሉ? ኹጥባ ቅድም እንዳየነው እነዚህ አህካሞቹ እነዚህ አርካኖቹ አንግሎቹ በአረበኛ መሆን አለባቸው ማለት ነው። ግን ከአርካኖቹ ውጭ ያለውን ደግሞ ቃላቱን ልክ እንደ ህዝቡ ቋንቋ እያደረገ እየተረጎመላቸው ቢመክራቸውና እንዲሁ ቢያስታውሳቸው በጣም የተሻለ ነው የሚሆነው። አሁን ካየን እኮ ብዙ ቦታ ላይ ለምሳሌ ኹጥባ ሲቀራ ሙሉ የሚሆን በአረበኛ ቋንቋ ነው አይደለ? እዛ ብዙ ሰው እንግዲህ አይረዳም። የሚተኛለ ምናምን ያንቀላፋለ፣ የሚንቀሳቀሳለ ምናምን ነገር። ይሄ ሳይሆን መሆን ያለበትና በላጩ ምንድነው አሉ ዑለማ ሲናገሩ ኹጥባ አርካኑ በአረበኛ ቋንቋ ሆኖ ደግሞ ከአርካኑ ውጭ ያለው ቃል ደግሞ የህዝቡን ቋንቋ መያዝ አለበት። አማርኛ ከሆነ በአማርኛ፣ ደግሞ ኦሮምኛ ከሆነ በኦሮሞ ቋንቋ ተደርጎ፣ ሀደሬ ከሆነ በቃ ልክ በዚህ መንገድ እንደ ማህበረሰቡ ቋንቋ ተደርጎ ቢተነተን ቢዘረዘር ቢገለጽ በጣም መልካም ነገር ነው የሚሆነው ማለት ነው። ናም። ሌላኛው ነጥብ ምንድነው? አንድ ሰው ሶላት ጅሙዓ እየሰገደ ሳለ ኢማሙ እየሰገደ ሳለ ለምሳሌ ያክል አንድ ረክዓ ሰግዶ ከጨረሰ በኋላ እኔ መጥቼ ኢህራም አድርጌ ብከተለው አንድ ረክዓ እሱ ጋር አብሬ የምሰግድ ከሆነ የማደርገው ምንድነው ማለት ነው? የምሰግድ ዙሁርን ሳይሆን አንድ ረክዓ ተጨማሪ አመጣለሁ። በዚሁ ጅሙዓዬን ጨረስኩ ማለት ነው። ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? መን አድረከ ረክዓተን ሚን ሶላቲል ጅሙዓቲ ወገይሪሃ ፈልዩዲፍ ኢለይሃ ኡኽራ ወቀድ ተመ ሶላቱሁ ይላሉ። ከማ ረዋሁ ነሳኢ ወብኑ ማጃህ ወዳረቁጥኒ። ምን አሉ? ከእናንተ መካከል የሶላተ ጅሙዓን አንድ ረክዓን ያገኘ ሰው አሉ ፈልዩዲፍ ኢለይሃ ኡኽራ ሌላን ረክዓ ያምጣ፣ በዚሁም ደግሞ ሶላቱ የተሟላ ይሆናል አሉ። ሌላም ሐዲስ ስንጨምር ረሱል አሚን ሰለላሁ ዐለይሂ ወሰለም ኹጥባ በሚቀሩበት ሰዓት ካነ የኽጡቡ ቃኢመን አሉ። ኹጥባን ቆመው ይቀሩ ነበር አሉ። ደግሞ ወቀድ ኢሕመረት ዐይናሁ አይናቸው እንደዚህ ይቀላ ነበር። ወዐላ ሰውቱሁ ድምጻቸውም ከፍ ይል ነበር። ወሽተደ ገضበሁ ቁጣቸውም ደግሞ እንደዚህ ይጠነክር ነበር። ከአነሁ ሐታ ከአነሁ ሙንዚሩ ጀይሽን ልክ የሆነ ወታደር እንደሚያስጠነቅቅና እንደሚያዝ እንደሚከለክል አይነት ሆነው ኹጥባ ላይ በጥንቃቄ ሆነው ማህበረሰቡን በሚስብና በሚያስተምር መልኩ እያደረጉ ኹጥባ ይቀሩ ነበር አሉ ታላቁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወየቁሉ ታዲያ ኹጥባቸው ላይ እንዲሉ ነበር፣ አማ በዕዱ ከዚህ በመቀጠል ፈኢነ ኸይረል ሐዲሲ ኪታቡላህ ይላሉ። ከወሬዎች ሁሉ በጣም በላጩ የአላህ መጽሐፍ ቅዱስ ቁርአን ነው ይላሉ። ወኸይረል ሀዲ ፈኢነ ስለሆነ ወኸይረል ሀዲ ሀዲዩ ሙሐመድ ደግሞ ከቀናቻዎችም ሁሉ በላጭ የሆነው ቀናቻ የሙሐመድ ቀናቻ ነው አሉ። ሙሐመድ ነቢያችን እንግዲህ የሚያስተምሩት ትምህርት አለ አይደለ? ያ ቅናቻ ያ ጥቆማ ከሁሉም ሂዳያ ሁሉ በጣም በላጭ የሆነው ሂዳያ ያ ነው አሉ። ወሸረል ኡሙሪ ሙሕደታቱሃ ደግሞ ከነገራቶች ሁሉ መጥፎው ነገር ሙሕደታቱሃ ነው አሉ። ሸሪዓችንን የሚጻረር የሆነ ግኝቶች ናቸው አሉ። ወኩለ ቢድዓትን ዶላላ ስለዚህም እያንዳንዱም ፈጠራ ሸሪዓን የሚጋጭ የሆነ የማይስማማ የሆነ ፈጠራ ዶላላ ወደ ጥመት የሚያስገባ ነገር ነው አሉ። ወፊ ሪዋያቲን ወኩለ ዶላለትን ፊናር ደግሞ እያንዳንዱ ጥመት የሚያስገባ ወደ እሳት ነው ሲሉ ነቢያችን ዓለይሂ ሰላቱ ወሰላም ኹጥባ ላይ ይህንን ነገር ያነቡ ነበር ማለት ነው። ከዚህ ጋር የምንገነዘበው እንግዲህ በየጊዜው አዳዲስ ፈጠራዎች ሸሪዓን የሚጋጩ ሸሪዓ ጋር የማይስማሙ ጭማሪዎች ሁሉ ውድቅ እንደሆኑ ነው ማለት ነው። ማንኛውም አካል ሊያመጣውና ሊፈጥረው ይችላል። ያንን ነገር በየትኛውም century ላይ ያለ አካል ሊያመጣው ይችላል። በፈለገበት እውቀት ዘርፍ ላይ የጠነከረ ስሜት ሊኖረውም ይችላል። ግን ያ ፈጠራው إن كان يخالف كتاب الله وسنة رسوله وهدي محمد ይህንን ነገር የሚቃረን የሚጋጭ ነገር ከሆነ ያ ነገር ጥመት ነው። ጥመቱ ደግሞ ወደ ጀሀነምና ወደ እሳት የሚያስገባ ነገር ነው ይላሉ ማለት ነው። ከዓማር ኢብኑ ያሲር እንደተገኘው እኔ ነብዩ ሙሐመድን ሲናገሩ ሰማኋቸው ይላል عليه الصلاة والسلام قال إن طول صلاة الرجل وقصر خطبته مئنة من فقهه ይላሉ። رواه مسلم። አንድ ሰው ሶላት ሲሰግድ ሶላትን ማስረዘሙና ኹጥባውን ማሳጠሩ مئنة من فقهه የሰውየውን የፊቅህ ግንዛቤና ዒልም እንዳለው ትልቅ ምልክት ነው አሉ። እዚህ ጋር እንመለከት ወዳጆቼ፣ ሊነገር የተፈለገው ምንድነው? ሶላታችንን ልናስረዝም ይገባል ማለት ነው። እንዲሁ ደግሞ ኹጥባችን ሊያጥር ይገባል። ኹጥባችን ወደ ተኩል ከዛ በላይ የሚወስድ መሆን የለበትም። በቃ አጠር ያለ አርካኑና ደግሞ መሰረታዊ መርሆችን የሚዳስ ነገር ሆኖ ማለቅ አለበት። ሰውየው ይሄንን ካደረገ ይሄ መኢና አይ علامة من فقهه የሰውየውን የእውቀቱን ደረጃ የሚያመላክትና የሚጠቁም ነገር ነው አሉ ታላቁ ነብዩ ሙሐመድ عليه الصلاة والسلام ማለት ነው። ሌላም ሐዲስን ጨምር ነቢያችን ምን አሉ عليه الصلاة والسلام? መን ተከለመ የውመል ጅሙዓቲ ወልኢማሙ የኽጡብ ይላሉ። የጅሙዓ ቀን ኢማሙ ኹጥባ እየቀራ ሳለ ያወራና የተናገረ ሰው የሚዋራ ሰው ፈሁወ ከመሰል الحማሪ يحمل أسفارا ይላሉ። ያ ግለሰብ ልክ እንደ አህያ ነው ምስያው፣ ያ ደግሞ በጀርባው ላይ መጽሐፍን እንደተሸከመ አህያ ነው ይላሉ። ደግሞ ወለዚ የቁሉ ለሱ ደግሞ የሚለው አካል አንሲት አንተ ለምን ታወራለህ ዝም በል እንጂ የሚለው አካል ደግሞ ለይሰት ለሁ ጅሙዓቱን ያንን ቀን ምን የለውም አሉ ጅሙዓም የለውም፣ እሱ ነው ፈዲላ የለውም፣ ክብርና ደረጃውን የጅሙዓውን አያገኝም ማለታቸው ነው። እዚህ ጋር እንየው እስኪ የምንገነዘብ ሁለት ነገር ነው። አንደኛ ደረጃ ጅሙዓ ኢማሙ ኹጥባ እየቀራ ሳለ ማውራት የለብንም። በቃ ጸጥ ብለን ያን ኹጥባ ልናዳምጠው ይገባል ማለት ነው። ሲቀጥል ደግሞ ሰው የሚያወራ ሰው ምናምን ነገር ካገኘን ዝም በል እየተባለ ልናወራ አይገባም። በቃ ጸጥ ነው ማለት ያለብን ማለት ነው። እና ለዛ ነው ነብዩ ምን ያሉት የሚያወራውን ሰው አንሲት አይ እስኩት ዝም በል አንተ ለምን ታወራለህ የሚለው አካል ካለ ያም ቢሆን ጅሙዓ የለውም አሉ። ማለትም ፈዲላና የጅሙዓውን ትሩፋት ማግኘት አይችልም ማለታቸው ነው። ሰለላሁ ዐለይሂ ወሰለም። ሐዲሱ የአሕመድ ዘገባ ነው ማለት ነው። ከኡሙ ሂሻም ቢንቲ ሐሪታ እንደተገኘ ሁሉ ቃለት ما أخذت قاف والقرآن المجيد የሚለውን አንቀጽ እኮ እኔ አልወሰድኩም አልያዝኩም ኢላ عن لسان النبي ከነቢያችን ሙሐመድ ምላስ ቢሆን እንጂ እነሱ ሲቀሩ ሰምቼ ቢሆን እንጂ እኔ ያን ነገር ይዤ አልቀራም ማለት ነው። يقرأها كل جمعة على المنبر إذا خطب الناس كما رواه مسلم። ነቢያችን ይህንን ምዕራፍ ሱረቱ ቃፍን ወደ ሚንበሩ ወጣው ኹጥባ በሚቀሩበት ሰዓት ይቀሩት ነበር ይህንን አንቀጽ ማለት ነው። ስለዚህ ከነሱ ይህን ነገር ይዤ ነው እኔም የምቀራት አለች ኡሙ ሂሻም ቢንቲ ሐሪታ ረዲየላሁ ዐንሃ። ሌላም ኹጥባ ሌላም ሐዲስ ስንጨምር كما رواه البخاري ومسلم أن النبي قال إذا قلت لصاحبك أنصت يوم الجمعة والإمام يخطب فقد لغوت ይላሉ። አንተ ለጓደኛህ ካልከው አንሲት ካልከው በቃ አንተ ጸጥ በል አታውራ፣ በቃ ዝም በል ለምን ትናገራለህ? ኢማሙ ኹጥባ እየቀራ ሳለ አንተ ዝም በል ካልከው ፈቀድ ለገውተ ይላሉ። በጣም ውድቅ የሆነ ነገርና እንዲሁ ደግሞ አላስፈላጊ የሆነ ነገር በእርግጥም የፈጸምክ ትሆናለህ ይላሉ። ምክንያቱም ደግሞ እዛ ቦታ ላይ የሚያስፈልገው ኹጥባውን ማዳመጥና ግሳጼውን ተመስጦ ዱዓ እያደረጉ በልባቸው ወደ አላህ መዞር እንጂ ሌላ ወሬም ሆነ ሌላ ነገር አያስፈልግም። በአሁኑ ሰዓት ላይ በርካታ ሰዎች ኹጥባ በሚቀራበት ሰዓት ላይ ኦንላይን እየገቡ ስልካቸውን ይዘው የሚነካኩ ሰዎች አሉ። ቁርአን የሚቀሩም አሉ ውስጥ ለውስጥ ማለት ነው። ይሄ ተገቢ አይደለም። ኢማሙ ኹጥባ እየቀራ ሳለ በቃ በተስተካከለ መንገድ ቀጥ ባለ መልኩ ልናዳምጠውና ልንከታተለው ይገባል። ሌላ ነገርን ማድረግና መነካካት የለብንም ማለት ነው። ናም ሌላም ሐዲስ ስንጨምር ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? መን እግተሰለ ሻወር የወሰደ የታጠበ ሰው ثم أتى الجمعة ከዛ ወደ ጅሙዓ የመጣ ከሆነ فصلى ما قدر له ከዛም የተቻለውንና አላህ እንደ ወሰነው አድርጎ ሱናን ሶላት ከሰገደ ثم أنصت حتى يفرغ الإمام من خطبته ከዛ ደግሞ ሱናውን ሰግዶ ኢማሙ ኹጥባ ሲቀራ ጸጥ ብሎ ያዳመጠ ከሆነ ثم يصلي معه ከዛ ደግሞ ጅሙዓን በጋራ የሚሰግድ ከሆነ غفر له አላህ ይምርለታል ما بينه وبين الجمعة الأخرى ይላሉ። በጅሙዓውና በቀጣዩ ሳምንት ጅሙዓ መካከል የሚፈጽማቸው ነገሮችን አላህ Subhanahu Wa Ta'ala ወንጀሉን ይምርለታል አሉ። እንዲሁ ደግሞ ከዚህም ባለፈ ሶስት ቀንም ደግሞ ተጨማሪ አለ። በዛም ቀን ላይ የሚፈጽመውን ነገርም አላሁ ዐዘ ወጀል ወንጀሉን ይምርለታል አሉ። ከማ ረዋሁ ሙስሊም። ይሄ የሚገልጽልን ምንድነው ማለት ነው? ሸዋር ወስዶ አንድ ሰው ንጽህናውን ጠብቆ መፋቂያውን ተጠቅሞ በጣም ፏ ብሎ ጽድት ብሎ ወደ መስጂድ ገና በጠዋት ሄዶ ረካዓቴን ሰግዶ ቁርአን እየቀራ ኢማሙ ይገባል። ከዛ ደግሞ ኢማሙ እንደጀመረ ኹጥባውን ጸጥ ብሎ ያዳምጣል። እሱ ጋር ጅሙዓውን ይሰግዳል። ልክ በዚህ መንገድ ይህን ነገር የፈጸመ አካል ካለ አላህ Subhanahu Wa Ta'ala የግለሰቡን ወንጀል ከጅሙዓ እስከ ጅሙዓ ድረስ ያለው ወንጀሉን አላህ Subhanahu Wa Ta'ala ይምርለታል አሉ። ሱብሃንአላህ። ይህ እንግዲህ ምን ያክል ክብር እንዳለው ምን ያክል ደረጃ እንዳለው የሚገልጽና የሚያስታውሰን ነገር ነው ማለት ነው። ሌላም ነገር ስንጨምር ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም ከጣሪቅ ኢብኑ ሸሃብ እንደተላለፈ ሁሉ አን ረሱል ቃል አልጀሙዓቱ ሐቁን ዋጅብ አሉ። ጅሙዓ የሚባለው ነገር በጣም የተረጋገጠ የሆነ ሐቅ የሆነ ግዴታ ነው አሉ። على كل مسلم في جماعة በእያንዳንዱ ሙስሊም ላይ በጀማዓ ለመስገድ የሚጠበቅባቸው ነገር ነው አሉ። ኢላ አርባዓተን አራቶቹ ሲቀሩ መምሉኩን ባሪያ፣ አው ኢምራአቱን ሴት፣ አው ሰብዩን አው መሪድ ደግሞ ህፃንና የታመመ ሰው ሲቀር ሌሎቹ ከሆነስ على كل مسلم እንደተባለ ሁሉ መስገድ አለባቸው፣ ግዴታቸው ነው። አይ ዛሬ ደብሮኛል ለምሳሌ ፊልም ያየው ነው እዚህ ጋር ለምሳሌ ወይ ደግሞ የሆነ ቦታ መሄድ አለብኝ እየተባለ በተለያዩ ነገሮች ከሶላቱል ጅሙዓ ወደ ኋላ ብሎ መቅረት እና አለመስገድ አይፈቀድም፣ ወንጀል ነው የሚሆነው አሉ። በሙሳፊር ላይ ሶላቱል ጅሙዓ አለበት ወይ ከተባለ ከማ رواه الطبراني عن عمر أن رسول قال صلى الله عليه وسلم ليس على مسافر جمعة ይላሉ ነቢያችን። በሙሳፊር በመንገደኛ ሰው ላይ ጅሙዓ መስገድ ፈርድ የለበትም ማለት ነው፣ ግዴታ የለበትም ማለታቸው ነው። እነማ ቅድም ላይ በገለጽነው መንገድ ሙቂሚን እንደተባለ ሁሉ እዛው ሀገራቸው የሚኖሩ ሰዎች መሆን አለባቸው እንጂ መንገደኛ ሰው ካለ የራሱ መስፈርት አለው፣ ግን ለሐላል ነገር የሚወጣ መሆን አለበት። እንዲሁ ደግሞ ሰፈሩ የራሱ የሆነ ልኬት አለው። ልክ በዚህ መንገድ የሚንቀሳቀስ ከሆነ ፈርድ የለበትም። ለዛ ነብዩ ምን አሉ? ለይሰ ዐላ ሙሳፊሪን ጅሙዓቱ፣ በመንገደኛና ሙሳፊር በሆነ ሰው ላይ ሶላተል ጅሙዓ የመስገድ ኃላፊነት የለበትም አሉ። ተጠቃሚዎች አላህ ያደርገን። ወሰለላሁ ወሰለም ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰህቢሂ።